ጤና ይስጥልኝ የፍቅሩ ቻናል ተከታታይ ወዳጆቼ፣ እንደምን ሰነበታችሁ? ዛሬ March 12 2022 ነው። ትንሽ በረዶ ጣል ያደርጋል ዋሽንግተን ዲሲ አካባቢ፣ ትንሽ ቀዝቃዛ አየር ነው ያለን። እንዴት ሰነበታችሁ? በተከታታይ ፕሮግራሞቼ ስለ ክሪፕቶ ከረንሲ ሳነሳ አንዳንድ ወዳጆቼና ጓደኞቼ በፌስቡክ የተለያየ ጥያቄ እየጠየቃችሁኝ ነው። እነዚህን ጥያቄዎች ተራ በተራ የምመልስባቸው ሁኔታዎች ሲኖሩ መልሳለሁኝ። በጥቅሉ ግን ሰሞኑን በብዛት የሚቀርብልኝ ጥያቄ በዚህ በአሜሪካን አካባቢ በበርካታ ሰዎች አካባቢ የሚካሄድ የ cryptocurrency business በመኖሩ የኔ ፕሮግራም ከዛ ጋር የተገናኘ ወይም related የሆነ እየመሰላችሁ ስላላችሁና ደጋግማችሁ ስለጠየቃችሁኝ clear ለማድረግ ያህል እኔ በዚህ ቢዝነስ ውስጥ የለሁም። ክሪፕቶ ከረንሲን በምሰራበት ጊዜ በግል ተነሳሽነት፣ በግል ኢንቨስትመንት፣ በግል ጥናት study ና skill በማዳበር ኮርሶችን በመውሰድ ነው እያደረግኩት ያለሁት እንጂ አሁን በርካታ ሰዎች በተለያየ አካባቢ በተለያየ state የገቡበት አይነት ቢዝነስ ውስጥ አይደለሁም። ትንሽ clear ለማድረግ እና ጥንቃቄ እንዲኖር ለማድረግ ያህል በርካታ ሰዎች ስለ ክሪፕቶ ከረንሲ ግንዛቤው ካለመኖሩ የተነሳ፣ አዲስም ቴክኖሎጂ በመሆኑ፣ በተለይ ወደ ኢትዮጵያውያንና ኤርትራኖች መካከል በቅርቡ የገባ ኢንዱስትሪ ስለሆነ ሁሉ ነገር ክሪፕቶ ከረንሲ በሚነሳበት ጊዜ ተመሳሳይ ሊመስላችሁ ይችል ይሆናል። ክሪፕቶ ከረንሲን በምትገዙበት ጊዜ legitimate የሆኑ፣ licensed የሆኑ፣ ፍቃድ ያላቸውና registered የሆኑ company ዎች ላይ እንድትሰሩ እመክራለሁ። ለምሳሌ እዚህ ሀገር platform ኦች አሉ። ባለፈውን ፕሮግራሜ እንዳነሳሁት Coinbase፣ Robinhood፣ Webull፣ Gemini፣ Crypto.com፣ Binance የመሳሰሉትን platform ኦች ከፍታችሁ legal በሆነ registration ሁሉንም information ኣችሁን በመስጠት እዛ ላይ እየገባችሁ የተለያዩ ክሪፕቶ ከረንሲዎችን መግዛት ትችላላችሁ። ሌሎቹ ምናልባት ትንሽ high skill ላይ ደረስን የምንለው ሰዎች ደግሞ wallet የምንለው ነገር አለ። Wallet የምንጠቀማቸው እንደነ Trust Wallet፣ እንደነ MetaMask የሚባሉ wallet ኦች አሉ። በ PancakeSwap እና Uniswap በሚባሉ internationally አዳዲስ የሚወጡ coin ኦችን እየገዛን daily trade ለማድረግ በኃይለኛው የሚያድጉ በየቀኑ እና የሚወርዱ coin ኦች በመኖራቸው እሱን የምናደርግ እንኖራለን። ለጊዜው ግን legal የሆነ ኢንቨስትመንት ማድረግ የምትፈልጉ በእነዚህ company ዎች እና platform ኦች አማካኝነት ብታደርጉ እመክራለሁ። ሌላውን በሚመለከት፣ ክሪፕቶ ከረንሲን በሚመለከት invest በምታደርጉበት ጊዜ በተለያየ መንገድ ሊኖሩ ይችላሉ። በ network marketing በመሳሰሉት። በነገራችን ላይ በ network marketing የ26 ዓመት experience ም ስላለኝ ዋናውን ቢዝነሴም በሌላ ኢንዱስትሪ ይህንኑ የሚመለከት ስለሆነ ጠንቅቄ ያውቀዋለሁ። Network marketing industry ውስጥ በምትገቡበት ጊዜ አንደኛ የሆነ ሀገር ውስጥ registered መሆን አለበት፣ licensed መሆን አለበት፣ permitted መሆን አለበት። ይህ ካልሆነ በአብዛኛው ወደ scam ሊያዘነብል የሚችል ነገር ሊኖር እንደሚችል መገንዘብ ይኖርባችኋል። በተለይም በርከት ያለ ገንዘብ invest በምታደርጉበት ጊዜ just የጓደኛችሁን ወይም የወዳጃችሁን ምክር ሳይሆን ጥናትና ምርምር ማድረግ ይኖርባችኋል። ገንዘብ በተለያየ መንገድ ሊሰራ ይችላል። አንዳንድ ሰዎች ለጊዜው ሊሰሩት የሚችል ገንዘብ ነገር ግን ብዙ ሰዎችን እና የብዙ ሰዎችን ኢንቨስትመንት ወደፊት ይዞ የሚጠፋ ነገር ውስጥ ሊገቡ ይችላሉ። ይህ ደግሞ ባለፈው mention እንዳረኩት attention ባለመኖሩ፣ study ና skill ባለመኖሩ የሚፈጠሩ ነገሮች ናቸው። ስለ decentralized system ወይም ደግሞ ስለ ክሪፕቶ ከረንሲ ስናነሳ ይህንን አስታከው የሚመጡ company ዎችና ቢዝነሶች ይኖራሉ። ይህ ቢዝነስ በሚመጣበት ጊዜ invest ከማድረጋችሁ በፊት ቀድማችሁ ማወቅ ያለባችሁ company ው registered ነው ወይ? Company ው legal license አለው ወይ? Company ውን የሚመሩት ሰዎች እነማን ናቸው? የት ነው ያሉት? CEO ማን ነው? Founder ኡ የት ነው ያለው?
ጉግል ስለ እነሱ ምን ይላል? አንዳንድ መረጃዎችን መሰብሰብ መቻል ይኖርባችኋል። ጉግል ስላለ ብቻ ሳይሆን ሌሎች መረጃዎችንም መሰብሰብ ይኖርባችኋል። ብዙ promise ኦች ሊኖሩ ይችላሉ። የተወሰነ ገንዘብ አስቀምጣችሁ ከተወሰነ ጊዜ በኋላ ይህን ያህል ገንዘብ ልታገኙ ትችላላችሁ ልትባሉ ትችላላችሁ። ነገር ግን ይህንን በሚመለከት ባለፉት 4-5 ዓመታት የተለያዩ company ዎች ተነስተው እንደዚህ አይነት promising የሆነ ነገር አድርገው የብዙ ሰዎች ገንዘብ እየቀረ መሄድ ጀምረዋል። ይህንን ግንዛቤ እንድታረጉ ነው። ስለ አንድ company አንስቼ ለማንሳት አይደለም፣ ወይም ሌሎች የሚሰሩትን ቢዝነስ ለማጣጣል አይደለም። ነገር ግን ግንዛቤ፣ ጥናት፣ ምርምር፣ የራሳችሁን due diligence ማድረግ ስለሚገባችሁ እኔ ከዚህ አይነት ቢዝነስ ጋር የተገናኘ ነገር እንደሌለኝ ለማረጋገጥ ነው። ምክንያቱም ህብረተሰቡን በስሜት እና በ excitement እንደዚህ አይነት ኢንቨስትመንት ውስጥ የመክተት ዝንባሌም ፍላጎትም የለኝም። አንድ የ network marketing company ወይ service ሊኖረው ይገባል፣ ወይ utility ሊኖረው ይገባል፣ ወይ product ሊኖረው ይገባል፣ ወይም ደግሞ ዋናው ነገር registered የሆነ፣ licensed የሆነ፣ በ Better Business Bureau rank የተሰጠው company መሆን መቻል አለበት፣ involve የማደርግበት company። በተረፈ በስልክም ሆነ በኢሜይልም ሆነ በሌሎች መንገዶች contact የሚደረግና ጥያቄ መልስ የሚኖረው፣ CEO ማን እንደሆነ በትክክል የታወቀ፣ founder ኦቹ ምን አይነት background እንዳላቸው፣ ምን እንዳደረጉ፣ ምን ላይ እንዳሉ የተረጋገጠ ነገር መሆን መቻል አለበት። እንዲህ አይነት ነገሮች ከሌሉ I'm always far away። ስለዚህ እኔ ከእንዲህ አይነት ቢዝነስ ላይ የለሁም። Information ለመስጠት ያህል ነው። የ cryptocurrency industry ትልቅ ነው፣ ወደፊት እያደገ የሚሄድ ነው። ይህ በመሆኑ ብዙ ሰዎች exercise እያደረጋችሁት፣ invest እያደረጋችሁ ብትጀምሩት ጠቃሚ የሆነ ነገሮችን እንደምታገኙ ስለማምን ይህንን general knowledge ለመስጠት ያህል ነው እንጂ ከምንም company ጋር involve በማድረግ እየሰራሁት ያለ ነገር አይደለም። Information ነው የምሰጠው። እንደምታዩት በዚህ YouTube ቻናሌ ስለ መኪና ግዢ mention አረጋለሁ፣ ስለ cryptocurrency mention አረጋለሁ። ወደፊት በተለያዩ ምክንያቶች እና በተለያዩ መረጃዎች ላይ የተመረኮዘ ለህብረተሰቡ የሚጠቅሙ information ኦችን ለመስጠት ነው። ስለዚህ ራሴን clear ለማድረግ ምንም አይነት የ network marketing cryptocurrency ውስጥ የለሁበትም። እሱንም የማድረግም አላማ የለኝም። በግል ግን invest ለሚያደርጉ ሰዎች information ለመስጠት ይህንን ቻናል መክፈቴን ለማረጋገጥ ነው። ምክንያቱም የማያቸው አዝማሚያዎች ብዙ በርካታ ሰዎች ባለማወቅ involve እያደረጉ ያሉበት ነገር ወደፊት አሳዛኝ የሆነ result እንደሚያመጣ ስለማምን፣ ምክንያቱም በጥናት ላይ የተመረኮዘ፣ በምርምር ላይ የተመረኮዘ ግንዛቤው ስላለኝ፣ በእንደዛ አይነት ነገር ውስጥ involve ስላላረኩኝ የሚያደርጉ ሰዎች ጥንቃቄ እንዲያደርጉ፣ ማንም ምንም አታድርጉ የማለት ሀሳብ መሰንዘሬ ሳይሆን፣ የማንም ሰው ቢዝነስ ውስጥ involve ለማድረግ ሳይሆን፣ challenge ሊያደርግ የሚፈልግ ሰው ካለ ግን company ውን ስሙንም አሰራሩንም አፈጣጠሩንም መናገር እችላለሁ። ነገር ግን እስከዛን ጊዜ ድረስ በጥቅሉ ጥንቃቄ እንድታደርጉ፣ ያላችሁን ገንዘብ invest አድርጋችሁ በ hope ና ባልሆነ promise እንዳትታለሉ ጥንቃቄ እንድታደርጉ ለማስገንዘብ ያህል ነው። ሌላው legality ውን ወይም ሌሎች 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 ነገሮችን በሚመለከት ሌላ ጊዜ mention አደርጋለሁ። በነገራችን ላይ በቅርቡ ከጥቂት ቀናት በፊት የአሜሪካው ፕሬዚደንት ባይደን ስለ cryptocurrency regulation executive order ማውጣታቸው ይታወሳል። ይህ ጥሩ ዜና ነው። ክሪፕቶ ከረንሲ የትም አይሄድም። Regulated ሆኖ tax አከፋፈልን ወይም ደግሞ ብዙ consumer ኦች እንዳይታለሉ ጥናት የሚደረግበት executive order ነው ያወጡት። ይሄ ጥሩ ነገር ነው። ይህን በተመለከተ እንግዲህ ሌሎች ጊዜ በሌላ ጊዜ የተለያዩ ሀሳቦችን ይዤ እቀርባለሁ። በዛሬው ግን እንደተባለው አሁን እንደ ፋሽን የተያዘው የኢንቨስትመንት network marketing company ውስጥ እንደሌለሁ ለማሳወቅ ነው። ምክንያቱም ብዙ የሚያዝኑ ሰዎች ወደፊት እንደሚፈጠሩ ስለማቅ ለጥንቃቄ ያህል እኔ እንደሌለሁበት ለማሳወቅ ነው። አመሰግናለሁ።